ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች አማን ናችሁ? በያላችሁበት ሰላማችሁ ይብዛ። ያው እንግዲህ ጠፋ ብያለሁ። እንደምታውቁት ከስራ አጋጣሚ ያው ብዙም ስለማይመቸኝ ነው አለሁኝ። እኔ አልጠፋም። ያው እንደምታዩት ግን ብዙ ጊዜ ስራ ስለማይመች ለዛ ነው። ዛሬው እንግዲህ እረፍት ስለሆን እንደምታዩት አንዳንድ ከተማዎች እናስጎበኛችኋለን ማለት ነው። የምታዩት እንግዲህ ይሄ ነው እየተቆፈረ ቤት የሚሰራበትና ሀገራችንም ከዚህ እንደዚህ ሆና ጥሩ ኑሮ የምንኖርበት አጋጣሚ ይኖራል። ምክንያቱም ያው ሀገራችን እንደምታውቁት ፖለቲካ ስላለ እንጂ ሀገራችን ከማንም በላይ ትበልጣለች ማለት ነው። ስለዚህ አብሽሩ፣ ያልፋል። ሁሉም ለበጎ ነው። ያልፋል፣ ለበጎ ነው እና ተመልከቱት እንግዲህ ጀበል ላይ ጀበል ነው የሚካሄደው እላችኋለሁ። አያምርም? ይኸው እንግዲህ እዛ ታይ አንዱ የኔ ቤት እንግዲህ እዛ ታይ ይገኛል። ላሳያችሁ እንዴ እስኪ ዘና በሉ። ያዋት እንግዲህ ከተማዋን ተወዳም ጎራ ተወዲህም ጎራ ውስጥ ለውስጥ ነው የምትገኘው። ከዛ ውጪ እንደምታዩት ነው። በጣም ጎራ በጣም ድንጋይ ያለበት ቦታ ነው። ይሄ እየተቆፈረ ነው እንግዲህ ቤት የሚሰራ። እኛ ጋር ግን ይህንን ለመቆፈር አንድ ግለሰብ ምን ያህል እንደሚወስድበት አስበው። ለምን አገሪቷ ፍቅር ስላላት የፍቅር ሀገር ስለሆነች ማለት ነው። በአንድ መንግስት፣ በአንድ ፖለቲካ፣ በአንድ ሃይማኖት፣ በአንድ ቋንቋ ስለምትመራ ነው። የኛ ሀገርማ ስታዩት እንግዳ በስንቱ የተከፋፈለ ነው። እና ሀገራችን እንደዚህ ሆና የምናይበት ሰዓት ይናፍቀኛል ብቻ። አሁን በዚህ በምታዩት በየቦታው የደህንነት ካሜራዎች አሉ። በየቦታው እዚህ ቦታ አንድ ወንጀል ፈጽማችሁ መዳን አትችሉም። Even እንኳን ሰው እንደው አሁን ለምሳሌ እኔ ስቀርጽ እንደዚህ ያው ራሴን እንትን ስለምል እንጂ አይቻልም። በጣም ታውቃላችሁ እና ከባድ ነው ብቻ እና እንደዛ ነው እላችኋለሁ። በተረፈ እንዴት ናችሁ? ደህና ናችሁ? እስኪ እንግዲህ ላሳያችሁ። ምን አባቱንስ ጎብኙ በደንብ ላስጎብኛችሁ። ተመልከቱ። አቤት አቤት ከተማ ከተማ ብዙም እኮ ነች። እንግዲህ በግማሽ በከፊል ነው። ወደ ሀረም አካባቢ ብቅ ብል ደስ ይለኛል፣ ግን በጣም ዳገት ነው፣ ይደክማል፣ ጎራ ነው። ይህ አሁን የምታዩት ለራሱ የተከፋፈሉት መሬት ነው። ድንበር ድንበር አለበት እና በቅርብ ጊዜ ይስተካከላል፣ ቤት ይሰራበታል፣ መንገድ ይሰራበታል። እኛ ጋር በፖለቲካ፣ በዘረኝነት፣ በሃይማኖት፣ በተለያዩ ነገሮች even በማያገባን በሰው ቤት ትዳርና በሰው ፍቅር ገብተን እንፈተፍታለን። አገር ይለወጣል፣ ይሰራል። እንደዚህ ነው የኛ ፖለቲከኞችና የኛ ሕዝብ ግን በማይገባው ገብቶ በመፈትፈት ጊዜውንና ወቅቱን ያሳልፋል። ይብላኝላቸው አንዴ ሳይደሰቱ አንድ ነገር ሳያዩ ለሚያልፍባቸው ህይወት። እኛስ መቼም አዘለም አቀፈም ተሰደንም ቢሆን እንኖራለን። ያው የኑሮ የስደት ኑሮ ባያስደስትም ለማንኛውም ሰው እንኖርበታለን። ግን መኖርም መደሰትም ሁሉም ነገር ደስ የሚለው በሀገር ላይ ነው። በሀገርህ ላይ ስትሆን ሁሉን ነገር ታጣጥማለህ። የፈለግከውን ነገር እስከፈለግከው ድረስ። የሚገርማችሁ ይሄ በሩቅ የምታዩት ጭጋግ የሚመስለው ዛሬ አጋጣሚ ዳመና ስለሆነ ነው። እኔም ለዛ ነው ዛሬ የወጣሁት እንጂ ፀሐይ ቢሆን ይሄ የምታዩት ድንጋይ መቀመጥም አትችሉም። እንደገና በቃ ሙቀቱን ፊታችሁን ለራሱ እየገሸለጠ ነው የሚጥላችሁ። ዛሬ ግን እንግዲህ በ2 ዓመት አንዴ ሊሆን ይችላል ወጉ ደርሶኝ ጎራ ላይ ወጣ ብዬ ነው ማለት ነው። ሰው ባህር ላይ ገብቶ እየዋኘ ይጫወታል። እኔ ደግሞ እንግዲህ ይኸውላችሁ ግራር ምናምን ከፈለጋችሁ እንግዲህ በዚህ ብትሄዱ እንዳለ ጎድጓዳ ነው፣ ቤት ነው፣ ማራ ነው። በዚህ ብትሄዱ አሁን የምታዩት ድንጋይ እንግዲህ አሁን ለእኛ ከባድ ነው። እኛ ሀገር ቢሆን በ30 ዓመት በ4 ዓመት እነመለስ ኑሯቸውን በጨረሱበት ጊዜም አይነሳም። እዚህ ጋር ግን ተተነሱ በ2 ቀን ነው የሚያነሱት። ይሄ የምታየው ጨርሶ ድንበር ተከፋፍሏል። በቅርብ ጊዜ አሁን ይስተካከላል እና ምናልባት ይህን ቦታ በቅርብ ጊዜ መጥቼ አሳያችኋለሁ። አሁን በጎን ቁፋሮ ተጀምሯል፣ አሳያችኋለሁ። እየተቆፈረ ነው እየተሰራበት። ምክንያቱም በዚህ ያለውን ቤት ከዚህኛው መንገድ ጋር ለማገናኘት ማለት ነው። እና ይህን ይመስላል እላችኋለሁኝ። መካ ሙከረማ በግማሽ ፕሪከል አብዱል ኸያጥ የአብዱል ኸያጥ መንገድ ይባላል። ወደ ሸሪዓ አልሐጅ፣ ወደ ሸሪዓ መንሱር፣ ወደ ሐረም፣ ወደ ጅዳ፣ በተለያየ ቦታ ወደ ጣይፍ አልባ፣ ወደ ተለያዩ መዲና፣ ሪያድ የሚወስደው መንገድ ነው ይሄ የምታዩት መንገድ ማለት ነው። ወደ ሁሉም የሳውዲ አረቢያ ከተማ መንገድ ፍሰቶች የሚያካሂድ ነው ማለት ነው ይሄ እና በጣም አሪፍ ነው። በጣም የሚመች ነው ማለት ነው። እና ይሄን ይመስላላችኋለሁ። በተረፈ ሁላችሁም ሀገራችን እንደዚህ እንድትሆን ተመኙ፣ ደስ ይበላችሁ። ምኞት አይከለከልምና ጥሩ ጥሩ ነገር ተመኙ እላችኋለሁኝ። አመሰግናለሁ። Bye bye። ሁላችሁም በያላችሁበት ይመቻችሁ እላችኋለሁ። ዛሬ እንግዲህ በስንት አመቱ ዳመና ሆኖልን እኛም ዘና ፈታ እያልን ነው። እናንተም በያላችሁበት ዘና ፈታ በሉ። አብራራው ነኝ ከሳውዲ አረቢያ። ሁላችሁም በያላችሁበት ሰላም ጤና ይብዛላችሁ እላለሁ። አመሰግናለሁ። Bye bye።